የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ጤና ይስጥልኝ። ይህ ስማርት ቻናል ነው። የተወደዳችሁ የፕሮግራማችን ተከታታዮች፣ ባለፈው የአስተያየት መድረክ ካቀረብነው የመጨረሻውና ሁለተኛውን ክፍል ዛሬ እንጋብዛችኋለን። ከሚቀጥለው ሙዚቃ በኋላ ታደምጡታላችሁ። አሁን እንግዲህ ከላይ የተሰጠውን አጭር ማብራሪያ መነሻ በማድረግ ለተነሳው ጥያቄ መልስ ፍለጋ ስንሄድ ሎቲ ማንጠልጠል ከሚገባቸው አዳኞች መካከል አንዱ ዝሆን የገደለ አዳኝ መሆኑን እንረዳለን። ዝሆን የገደለ አዳኝ አንድ ጆሮው ላይ የወርቅ ሎቲ ያንጠለጥላል። አዶና ኩቤላ የሚባለውን የዝሆን እግር ደግሞ ከሰነጠቀ በኋላ ለሚስቱ እጅና እግሯ ላይ ያስርላታል። ስድስት ዝሆን ሲገድል ኢልካ ሰበረ ይባልና ባለድሪ ጉትቻ ያደርጋል። ለዝሆን አደን የሚሄደውን ጎበዝ ሚስቱ እንዲህ እያለች ታበረታተዋለች። ተኩሼ ሄደብኝ ብሎ ከማለቱ ቀረብ ብለህ ተኩስ ወርች ነው ብልቱ። ወዳጇ ዝሆን ያልገደለ ሴትም ሌላይቱን የዝሆን ገዳይ ወዳጅ እንዲህ በማለት ምን ያህል እንደቀናችባት በግጥም ትነግራታለች። አንቺ ምን ቸገረሽ የገዳይ ውሽማ፣ አንተርሶሽ ያድራል አዶ እንደ ብርኩማ። አንድ ዝሆን ብቻ የገደለ አዳኝ ብዙም ክብር አይሰጠውም። መከበሩ ቀርቶ ጭራሽ የሴቶች መቀለጃ ነው የሚሆነው። እንዲህ እያሉ ያፌዙበታል። እንግዲህ ጀመረ ሊቀመጥ ሊነሳ፣ አንድ ኤልሞሌ ገድሏል ያውም ለ30። ኤልሞሌ ማለት የዝሆን ግልገል ነው። ሌላው ባለጉትቻ አውራሪስ ገዳይ ነው። አውራሪስ የገደለ አዳኝ ጆሮ ላይ ረጅም ጉትቻ ያንጠለጥላል። አንገቱ ላይ ድሪ ያደርጋል። እግሩም ላይ አልቦ ያጠልቃል። የአውራሪስ ገዳይ ሚስት ዝሆን ብትገድል በጣም ደስ አለኝ፣ አውራሪስ ብትገድል በጣም ደስ አለኝ፣ ጎሽ ኮረምቱ ገድለ ኮልባ ላክልኝ ብላ በዘፈን ልቡን ስታሞቀው ባልየው እንደገና ዝሆን ለማደን ወደ ዱር ይሄዳል። ጎሽ የገደለ አዳኝም እንዲሁ ጆሮ ላይ ኮልባ ያደርጋል። እነኚህ ከላይ ለምሳሌ ያህል የተጠቀሱት አዳኞች እንዲሁ ትርጉሙን ሳያቅ ስላማረው ወይም ሌላው ሲያደርግ አይቶ ሎቲ አንጠልጥሎ ለሚነፋፋው ወጣት ጥሩ ማስተማሪያ ይሆናሉ የሚል እምነት አለኝ። በዚህ አጋጣሚ ኮረምቱ የዝሆን አውራ፣ ኮልባ ከጎሽ ቀንድ የሚሰራ ሎቲ መሆኑን ልገልጽ እወዳለሁ። እነኚህ አዳኞች ሕይወታቸውን ለአደጋ አጋልጠው በረሃ ለበረሃ ዱር ለዱር እየተንከራተቱ እጅግ በጣም በሚያስደንቅና ሊታሰብ በማይችል ድፍረት የፈጸሙትን ተግባር አንድ ሎቲ አድርጎ በየዳንስ ቤቱ የሚዞር ወጣት ሊሞክረው ይችላል? አይጥ ሲያይ በርግጎ ሊሞት የሚደርስ ሰው ራሱን አውራሪስ ገዳይ አስመስሎ ለመታየት መሞከር ምንኛ ደካማነት ነው። የምናደርጋቸው ነገሮች ጥሩም መጥፎም ሊሆኑ ይችላሉ። ብዙ ጊዜ ግን መጥፎ የሚሆኑት ትርጉም ሳይኖራቸው ሲቀር ነው። ድርጊቶች ትርጉምና ምክንያት ያስፈልጋቸዋል የሚባለውም ለዚሁ ነው። ማድረግ የምንችለውን ነገር ብቻ ነው መሞከር ያለብን። ማድረግ የማንችለውን ለሚችሉት መተው፣ ሎቲውንም ለባለሎቲዎቹ እንተው። ለነገሩ ዛሬ እውነተኞቹ ባለሎቲዎች ራሳቸውም የሉ። አደንም እንዳሸን ፈልቶ የነበረውና ባለሎቲዎች በብዛት ሀገራችን ውስጥ የነበሩት እስከ ዳግማዊ ምኒልክ ዘመነ መንግስት ነው። ለዚህም ማስረጃ የሆነን ዘንድ ዝክረ ነገር የተሰኘው መጽሐፍ ከገጽ 348 እስከ ገጽ 349 ያሰፈረውን እንመልከት። ከበረሃ ሲንከራተት ሰንብቶ በለስ ሳይቀናው ቀርቶ ሳይገድል የተመለሰውን አርሆ ከገዳዮቹ ቤት ሲዘፈን እንዲህ እያለች ትደበድበዋለች። አርሆ ማለት የሴት አዝማሪ ማለት ነው። የገዳይ አጋዳይ ሆኖ ከመመለስ አልነበረህም ወይ አፈሾሌ ፈረስ? ሚስቱንም ስታስቆጭ የገዳይ አጋዳይ ሆኖ መጥቶልሻል፣ ግባ በይው እንጂ ከደጅ ያመሻል። ይህም ሁኔታ በቤተ መንግስትና በየመኳንንቱ ቤት አውሬ ያልገደሉትን የሚያስቆጭና ሴቶቻቸውንም በሰው ፊት አዋርዶ የሚያሳይ ስለሆነ በዚህ ጥቅም በሌለው ጉዳይ በኢትዮጵያ በዘመን ብዛት ተራብቶ በመንጋ ይነዳ የነበረውን አውሬ ሕዝቡ በቅርብ ጊዜ ውስጥ ጨፍጭፎ ፈጀው። ጥቂትም ቢተርፍ አብዛኞቹ ወሰን አልፈው ወደ ኬንያና ዩጋንዳ እየተሰደዱ ለመሄድ ደረሱ። አባቶቻችን ሲያወጉ እንደሰማነው የዛሬ 50 ዓመት ከቦሰትና ከከረዩ፣ ከዝቋላ፣ ከማርቆም ዝሆንና አንበሳ ይገኝ ነበር። አጼ ሚኒሊክም ወደ ውላሞ ለዘመቻ ሲሄዱ በ1887 ዓ.ም ማረቆ አላባ ወሰን ላይ ብዙ ዝሆን ገደሉ ይባላል። ዛሬ ግን ጫካው ጠፍቶ አገሩም ለም ስለሆነ ከዚህ ቦታ ከታላላቅ አውሬዎች አንድ ስንኳ አይገኝበትም። በንግሥተ ነገሥታት ዘውዲቱና በቀዳማዊ ኃይለ ሥላሴ ዘመነ መንግስት ግን የሕዝቡ መንፈስ ወደ ትምህርት ስላዘነበለ በአውሬ ግዳይ የነበረው ክብር ተነቀፈ። ከዚህም የተነሳ የተረፉት አውሬዎች በጭራሽ ከማለቅ ለመዳን ቻሉ። እርግጥ በኢትዮጵያ ምድር በየግዛቶች ሁሉ እንደ ጉንዳን ይርመሰመሱ የነበሩት የዱር አራዊት በገፍ ከተጨፈጨፉ በኋላም ቢሆን በዳግማዊ ምኒልክ ዘመነ መንግስት ያለ ፍቃድ የዱር አራዊት እንዳይታደኑ የሚከለክል ደንብ መውጣቱ ይታወቃል። ይሁን እንጂ ሕገወጥ የተባለው አደን በቀላሉ ሊቆም አልቻለም። ምንም እንኳ ንጉሥ ኃይለሥላሴም በተራቸው በዱር አራዊት ላይ የሚደረገውን ሕገወጥ ግድያ ለመቆጣጠር ከፍ ያለ ጥረት አድርገው የነበረ ቢሆንም የተገኘው ውጤት ብዙም አመርቂ የሚባል አይደለም። እንደዛ ማለት ግን ሕገወጥ አደን በጭራሽ አልቀነሰም ማለት አይደለም። እውነት ነው፣ ቀንሷል። ያም ሆኖ መንግስት የክልከላውን ደንብ በመላ ሀገሪቱ ተግባራዊ ለማድረግ የአቅም ችግር ባይገድበው ኖሮ ውጤቱ የተጠበቀውን ያህል አመርቂ ሊሆን ይችል ነበር ለማለት ነው እንጂ የመንግስትን ድካም ማናናቅ ይከብዳል። የአፄ ኃይለሥላሴ መንግስት በነበረው አቅም የተቻለውን ያህል ጥረት አድርጎ ከተጨፈጨፉት የዱር አራዊቶቻችን የተረፉትን አቆይቶልን ሳለ የንጉሱን ስርዓት የተካው ደርግ ተረጋግቶ መንግስት መሆን እስኪችል ድረስ በነበሩት ጥቂት ዓመታት ውስጥ የቀሩት አለን የምንላቸው ጥቂት አራዊት ከደናችን ጋር ሌላ አዲስ ጭፍጨፋ ደረሰባቸው። ከጭፍጨፋው ማምለጥ የቻሉት እንደተለመደው ወደ ጎረቤት ሀገራት ሲሰደዱ፣ የተወሰኑት ደግሞ በጊዜው በነበሩት የደርግ ተቃዋሚዎችና በራሱ በደርግም ጭምር ሆን ተብሎ ደን ላይ በሚፈጸም የእሳት ቃጠሎ አደጋ ነደው አለቁ። በተለያዩ መጻሕፍት ላይ ተጽፎ እንዳነበብነውና ብዙዎቹም ሲናገሩ እንደሰማነው ከሆነ እስከ ዛሬ ድረስ የደን ሀብታችንን እና የዱር አራዊቶቻችንን ተንከባክበን ማቆየት ብንችል ኖሮ ወይም የታንዛኒያውን ሴሬንጌቲ፣ የኬንያውን ማሳይ ማራ፣ የቦትስዋናውን ካላሃዲ፣ የናሚቢያውን ኤቶሽ፣ የደቡብ አፍሪካውን ክሩገር የመሰለ ቢያንስ አንድ እንኳ ብቻ የምንኮራበት ብሔራዊ ፓርክ ቢኖረን ዛሬ ሀገራችን ያለባት የውጭ ምንዛሪ እጥረት በምን ያህል ሊቃለል ይችል እንደነበር መገመት አይከብድም። ዳሩ ምን ያደርጋል፣ አብዛኛውን ጊዜ እራሳችን በምንፈጥረው ችግር ነው የምንጠፋው። ጥቅምና ጉዳቱን ሳናመዛዝን ለዝና፣ ለክብርና የጀግንነት መጠሪያ ማዕረግ ለማግኘት ሎቲ ለማንጠልጠል ብለን ከሀብት አዳራሽ ወደ ድህነት እልፍኝ ስንኮበልል ጠፋን እንጂ ሌላ ምን ይባላል? አይ ኢትዮጵያ፣ እያላት ያጣች የምታሳዝን ሀገር። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀሁትን እዚሁ ላይ ፈጽሜያለሁ። በሚቀጥለው ተመሳሳይ ዝግጅት እስክንገናኝ ሰላም ሰንብቱ እያልኩኝ ሰናበታችኋለሁ። መልካም ጊዜ።